በጣም ጥሩ። ሰላም ጤና ይስጥልኝ። እንግዲህ በዓለም ላይ ያላችሁ የአማራ ልጆች እንኳን ደህና መጣችሁ ብያለሁ። ይሄ እንግዲህ ዶክተር አንዱዓለም ዳኘ ይባላል። የወርቅ medalist ነው። ቀዶ ጠጋኝ ታናሹ ፕሮፌሰር አስራት ነው። ይሄ ጋሎች እንግዲህ የአማራን ሕዝብ ማዳከም ብቻ ሳይሆን ዘሩን የማጥፋት እንዲሁም አጋሚዎች ኤርትራውያኖች ቀርጸው የመጡት ህገ መንግስት እንዲሁም መሬቱን ነጥቀው 80% የሆነውን የአገሪቱን አርሶ አደር አማራውን መሬቱን ከነጠቅነው የኢኮኖሚ ጥገኛ አድርገን እናጠፋዋለን እንደ ኩርድ ህዝብ እንዳሉት ያን እያካሄዱበት ወይም እያስኬዱት እያስቀጠሉት ይገኛል። ይሄ እንግዲህ ዶክተር በጣም በጣም በአሰቃቂ ሁኔታ ነው የተገደለው። የባህር ዳር ወጣቶች ወይም የጎጃም ፋኖ በቅርቡ አምስት የጋላ ጀነራል አርዶ እንደሚያሳየን ተስፋ አረጋለሁ። የዚህ ዶክተር ደም በጀነራሎች መመለስ አለበት። በፍጹም ከፍተኛ ጦር አሰማርቶ ጀነራሎችን አንድ አምስቱን ጀነራሎች በተለይ የጎጃም ወንድሞች የጎጃም ፋኖች minimum አምስት ጀነራል ገሎ ማሳየት ነው። አዲስ አበባ ውስጥ ተገብቶ መገደል አለበት። አደባባይ ላይ የዚህ ዶክተር ደም መመለስ አለበት። በአምስት የጋላ ጀነራል መመለስ አለበት። ይሄን ማወቅ አለባቸው። የገደለው መከላከያ ነው። አንዳንድ የጎንደርና የጎጃም አማራን ሁለቱን ህዝቦች በአያቱ አንድ የሆነውን አንድ ህዝብ ስኳዶች ገደሉት የሚል ቅስቀሳ እያደረጋችሁ ነው። ይሄ ዘረኛ ጎጃሚዎች ደግሞ በጎጃም ውስጥ የተደበቁ የትግሬ አመለካከት ያላቸው ወይ ደግሞ የአገው ሸንጎች ወይ ደግሞ እንዲሁ እዚያ ውስጥ ያደጉ ትግሮች ወይም ደግሞ ያልገባቸው ደንቆሮ በጎንደር ጥላቻ ያበዱ ናቸው ብዬ አስባለሁ። ይህንን ዶክተር የገደለው በአደባባይ ነው፣ በቀን ነው የተገደለው። የገደለው የሀገር መከላከያ የጋላ ጦር ነው። ለምን ካላችሁ አጥንተው የ gold medalist መሆኑ ተጠንቶ ልክ እንደ ፕሮፌሰር አስራት አማራ ሰው እንዳይኖረው አማራ ዋኖችን ማጥፋት ነው። ጀነራሉ ተገሏል፣ አምባቸው ተገሏል። ዋናዎቹ ነው እየተመረጡ የሚገደሉት። ተመልከቱ፣ ዝም ብላችሁ ይዩት። ከእነዚያ ከብአዴኖች የተሻለው አማራ አምባቸው ነው። አያችሁ፣ ጀነራል አሳምነው ተገሏል፣ ስመኘው ተገሏል። ይህን ሁሉ ግድብ የሰራው ጠቅላላ የሀገሪቱ ውስጥ ያለው ግድብ በስመኘው ነው የተሰራው። አያችሁ፣ ዋኖቻችንን ጋሎች በመጨረስ ላይ ናቸው ሻዕቢያዎች፣ እንዲሁም ህወሓቶች፣ አጋሚዎች አብረው ተቀናብረው ነው፣ ኦነጎች ተቀናብረው ነው እየሰሩ ያሉ፣ እያቀናበሩ ነው የሚገሉ። መግደል ካልጀመርን፣ ደም መመለስ ካልጀመርን አማራ ተንቆ ይቀጥላል። የዚህ ወጣት ዶክተር የዚህ ምሁር ዶክተር ደም በአምስት የጋላ ጀነራል መመለስ አለበት ነው የምላቸው። የአማራ ፋኖ ነኝ የምትል ገመድ ወጥረህ መምህር የምትገድል የመንግስት ሰራተኛ እያሳደድክ የምትገድል ደንቆሮ ገበሬውን ጭራሽ ያሰድዳል። የብአዴን አባል ነኝ እያለ ይገላል። ለምን አባትክ ነው ታዲያ? ለማን ለየትኛው አማራ ነው የምትታገለው? መምህር ከገደልክ፣ የዞን እንትንመንት መምሪያ ከገደልክ፣ ማንም ሰው እኮ የመንግስት ሰራተኛ ነው። ካልሰራ የመንግስት ፖሊስ ካላስፈጸመ እንጀራ አይበላም፣ ልጆችን አይመግብም። ሌላው አማራን አማራ ገለህ የትኛውን አማራ ነው ነፃ የምታወጣው ነው የምልህ። ሴቶች የትራንስፖርት ተቆጣጣሪዎች ሲወጡ አልተገደሉም? ባለፈው ሳምንት ሴት ትገላለህ እንዴ? አንተ ከእስር ቤት የወጣ ወንጀለኛ፣ ገዳይ ወንጀለኛ በዋናው የአማራ ፋኖ ስም እየነገዳችሁ ዩኒፎርሙን አጥልቃችሁ ራሳችሁ አማራ ሆናችሁ የምትገሉ፣ የምትዘርፉ፣ የምታግቱ ደንቆሮ። ዛሬ ግን ይህን ዶክተር የገደለውን ጋላ ጀነራል ግን አልመታው። ጎንደር አማራ፣ ጎጃም ወንድምን ለምን አትረዳው? ለምንድን ነው እነ ምሬ ወዳጆ ለምን አትጠራሩ? እኛማ ትግሉ የሸጠውን ገዱ አንዳርጋቸው እንከተላ። እኛማ ስለ ልደቱ አያሌው የህወሓት ቀንደኛ አገልጋይና ትግሬ ብለህ ጥራው፣ ስለ እሱ የአውሮፕላን ጉዞ እንጨነቅ። እስክንድር እኮ አማራ ነው እምቢ አለን እንጂ። አሜሪካኖች አላድስም ስላሉት ጠበቃ ቀጥሯል። ታያላችሁ። ልደቱ አያሌው ከሄደ ቪዛው አልታደሰለትም ማለት ነው። ከቀረ ደግሞ ቪዛው ታድሶለታል ማለት ነው። አያችሁ፣ ፖለቲካው ይሄ ነው። እውነታው ይሄ ነው። ሀቁ ይሄ ነው። ገዱ አንዳርጋቸው ግን ወጥቶ ሁለቱ ሰፋሪ ወሎዬዎች።
እየተጠቃቀሱ በአማራ ህዝብ ላይ፣ በወሎ አማራ ላይ፣ በቤተ አማራ ላይ ሲያላግጡበት ሰላማዊ ታጋይ ነው፣ እንደሱ ያለ ታጋይ የለም ይለናል። ማን? ሌላኛው ሰፋሪ ወሎዬ ቅል አንጠልጣይ ገዱ አንዳርጋቸው። አየህ፣ ሁለቱ የአማራ ቀንደኛ ጠላቶች፣ ሁለቱም ወያኔ በተለያየ character ያሰማራቻቸው ቅል አንጠልጣይ ወሎዬዎች ተጫወቱብን። አንደኛው ሰላማዊ ታጋይ በመምሰል ህወሓትን የሚያስቀጥል፣ ምርጫ በመጣ ቁጥር በቴሌቪዥን ብቅ እያለ የሚለፈልፍ፣ 97 ላይ ያስጨረሳቸው ወጣቶች አሁን አገር ቤት ቢገባም መከሰስ አለበት። 97 ላይ እሱን አስከትሎ የውሸት የፖለቲካ ፍልስፍና ይዞ ባስረሸናቸው መጠየቅ አለ። እስክንድር ነጋ መከሰስ አለበት። By the way እስክንድር ነጋ 571 መነኮሳትን አስገድሏል። 860። እነዚህ ሰዎች ቢከሰሱ አማራ ነፃ ይወጣል። ስለዚህ ልደቱ አያሌው ሚስጥሩን ልንገራቸው። የአሜሪካን መንግስት ቪዛውን ስለከለከለው ነው። ለምን አታውቁም? ደብረ ዘይት ያለው ቤት እኮ ሪፖርት እያደረጉ ነው ተብሏል። አንዴ copy link አድርጉ። ደብረ ዘይት ያለው እኮ ቤቱ እኮ ትግሬው የእንጀራ አባቱ የእሱን እናት አግብቶ ነው የሚኖረው። አታውቁም እንዴ ልደቱ አያሌው? የልደቱ አያሌው እናት እኮ የአድዋ አጋሜ ነው ባሏ፣ ገዳይ አጋሜ ነው ባሏ። የእንጀራ አባቱ እኮ አጋሜ ነው። እስካሁን ድረስ ህይወት ዘመኑ ሁሉ የእናቱ ባል ትግሬ ነው። ከኛ አይደል። ትግሬ ህወሓት የሰጠውን ልክ እንደ አህያ ተጭኖ ሳያዛንፍ በቦታው ላይ የሚያደርስ ተሸካሚ አህያ ነው እንጂ ፖለቲከኛ አይደለም። By the way ተነጋግረው ነው የመጡ። እመኑኝ፣ ሁለቱ ሰፋሪ ወሎዬዎች ተነጋግረው የአማራ ጠላቶች ነው መግለጫ የሚሰጣጡ ገዱና እሱ። ሁለቱም ግን መከሰስ ያለባቸው ናቸው። እስክንድር ነጋ መከሰስ አለበት። እስክንድር ነጋ የፖለቲካ ፍልስፍና፣ የውሸት ፖለቲካ ፍልስፍና ይዞ በዘረፈው፣ ከዲያስፖራ በገንዘብ በወሰደው ገንዘብ በማታለል አማራዎችን በማስከተል ህይወታቸውን ስላጠፋ፣ ገዳም ስላፈረሰ፣ ስላቃጠለ ይሄ ሰውዬ በወንጀል የሚከሰስ ነው። ልደቱ አያሌው same thing ነው። እኔ ይገርመኛል። ደም መመለስ እንኳ ባይችሉ የአዲስ አበባ ሰዎች ልደቱ አያሌው ያስገደለው ወጣት ደም ባይመለስ እንኳ ክስ እንኳ ገንዘብ አዋጣችሁ አትከሱትም? ወንጀለኛ እኮ 97 ላይ የሰራው ወንጀል ይሄ የህወሓት ሰላይ ነው። ልደቱ አያሌው ሚስጥሩ ልንገራቸው፣ ወደ ሀገር ቤት እሄዳለሁ የሚላችሁ ውሸት ነው። የአሜሪካ መንግስት ቪዛውን የ2 ዓመት ቪዛው ስለተቃጠለ አላድስም ስላለው ነው። ጠበቃው ባለፈው በ political asylum ጠይቆ 2 6 ወር ተሰጠው። አሁን ትራምፕ ሲመጣ ከለከለው። 2 ሳምንት ቀርቶታል። 2 ሳምንት ቀርቶታል። ጠበቃ ገዝቶ አራዝሙልኝ ብሏል። ካልተራዘመለት ይሄዳል። ከቀረስ ቪዛው ተራዝሞለት ነው። ደደቡ የኢትዮጵያ ሕዝብ ግን ልደቱ አያሌው ታጋይ ነው ይላል። ስለዚህ ይሄ ዶክተር የተገደለው በጋላ መከላከያ ነው። ሆን ተብሎ ሰቃይ ተማሪ ስለሆነ፣ ሌላኛው ፕሮፌሰር አስራት ወልደየስ ስለሆነ፣ ገና የ35 ዓመት ወጣት ስለሆነ፣ ሰርቶ ገና ያልጠገ ጎንደሬን by the way squad ማለት አይቻልም። አንድ ደንቆሮ ይሄ የብአዴን የዚህ የጎጃም ደንቆሮ ብአዴኖች አባሎች የብልጽግና ሰዎች ሁነው አማራ አማራ የሚሉ የውሸት የሚያቀነቅኑት ነው። በፍጹም squad የሚባል ነገር የለምም። Squad ም አልገደለው። Squad የለም። ከጎንደር የበቀሉ ከሃዲዎች አሉ። ዘራቸው ቢጠና ትግሬ ኤርትራ ናቸው፣ ቅማንት ናቸው፣ የቅማንት ኮሚቴ ናቸው። ስለዚህ ጎንደር ገደለው ለማለት ነው። ሌላ ቁርሾ በሁለቱ አማራ ላይ ለማስነሳት ነው። አንድ ደንቆሮ ጎጃሜ squad የለም። Squad ትርጉሙን ሴት አባት አገኘዋል። የት አባት አውቀዋል። ይሄ የጎንደርም የጎጃም አማራ መንቃት አለብን። Squad ጎንደሬዎች ገደሉት የሚል ሁለቱ ህዝብ አንድ ሆነ ወደ ቤተ መንግስት እንዳትሄድ ነው። ራሱ ብአዴን ያሰማራቸው ናቸው።
ይሄን ወጣት የገደለው በግልጽ እኮ እየታየ መከላከያ ነው። የገደሉ ሰዎች እኮ አሉ፣ ባህር ዳር አሉ፣ የትም አልሄዱ። ሆን ተብሎ አብይ አህመድ በጥናት፣ ብአዴኖች እዚሁ ክልል ውስጥ ያሉ በጥናት የወርቅ ተሸላሚ እንደሆነ ስለሚታወቅ አማራን አንጀቱን እናቃጥለው፣ ምሁርን እንደዚህ እየገደልክ እንጨርስብሃለን ካልታረከን፣ መሳሪያ ካላዋረድክ እንደዚህ እንገልሃለን እያለ ጋላ በመሬት ላይ መጥቶ እየሸናብ ነው። አንሽንታም አማራ፣ አንሽንታም አማራ፣ በሱሪ ላይ የምትቀዝን ቅዘና እንደ ህዝብ አተኩስም። ትግሬዎች እንደ ህዝብ ነው የተኮሱ። አንተማ ቤተ ክርስቲያን መስጊድ እያልክ እዚያ ተንዘላዘል። አንተ ወራዳ አማራ። ሁላችሁም በዚህ ወጣት ዶክተር ሳይንቲስት ቀዶ ጠጋኝ የቲክቶክ እና የትዊተር የፌስቡክ የምን profile picture ኣችሁን እንድጠይቁ እንድትቀይሩ እንጠይቃለን። የአገው ሸንጎው ነው ጎጃም ውስጥ ያደፈጠው። ደብረ ማርቆስ እስከ ሞጣም ሊሆን ይችላል። በስራ ምክንያት የመጣ ወይ በንግድ የመጣ ምክንያት አማራ መስሎ ጎጃሜ ነኝ እያለ የኖረ ግን ዘሩን የአገው ሸንጎ አገው አማራ አይደለም ብሎ የሚያምን ደንገጡር ቆሻሻ ነው። Squad ገደለ የሚል squad የሚባል የለም። By the way squad ትርጉሙም ሌላ ነው። የጎንደር ባንዳ አለ፣ አንድ አለ ባንዳ ነው። አብይን ተሸክሞ የወጣው ጎንደር ያለም ያማች ፖለቲካ ይዞ ሄደንቆሮ ሰሜን ጎንደሩ፣ ደቡብ ጎንደሩማ እየተኮሰ ነው። ደቡብ ጎንደርም ባንዳ አለ እንደና አያሌው መንበር ያለ squad ልትለው አችልም። ይሄ squad ብላችሁ ከጎጃም ያላችሁ ሰዎች ናቸው። ጎንደሬን squad በማለት ሁለቱን ህዝቦች በማለያየት ጎጃሜ እንዲህ አለኝ እያለ አማራ ፋኖ ቀይር ቀይር፣ አማራ ፋኖ picture ን። እውነት አማራች ከሆናችሁ፣ ህሊና ካላችሁ፣ እውነት ጎንደሬዎች ከሆናችሁ፣ ጎጃሜ፣ ሸዋዬ፣ ወሎዮች ከሆናችሁ፣ እውነት ኢትዮጵያዊ ከሆናችሁ የዚህን ዶክተር profile ቀይሩት ለ30 ቀን ቢያንስ እንኳ። ሞጣ ዶክተር አንዱ ዓለም በውጭ ሀገር ከታዋቂው እስራኤላዊው surgeon ፕሮፌሰር ሃኖች ካሽታን ጋር እየሰራ ያለውን ፎቶ ልክልሃለሁ። አያችሁ፣ ተመልከቱ። ሆን ተብሎ ነው የተገደለው። ሆን ተብሎ፣ ሆን ተብሎ ነው የተገደለው። ሆን ተብሎ ነው የተገደለው።